አሰላሙ አለይኩም ወረህመቱላህ ወበረካቱ። የረበና ሰላም በእናንተ ላይ ይሁን። እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁኝ ማለት ነው። Like፣ subscribe፣ share ለምታደርጉ ለምታበረታቱኝ እህቶቼ ከልብ እያመሰገኑ ቀጥሉበት። ወዳችሁም ወይም ሳትወዱም የምትመለከቱኝ እህቶቼ ከልብ አመሰግናለሁ። ዛሬ የመጣሁበት ምክንያት አንድ ጥያቄ አለኝ ማለት ነው። የዋህ ሰዎች ለምንድን ነው ፈተናቸው የሚበዛው? ወይም እውነተኛ ሰዎች ለምንድን ነው ፈተናቸው የሚበዛው? ግን የዋህ ሰው በአዱንያ ምድር ሊጎዳ ይችላል። አዱንያ ምድር ላይ ስትኖሩ ብዙ መከራዎችን ብዙ ነገሮችን ታስተናግዳላችሁ ማለት ነው። እና የዋሆች ሁሉንም ሰው ያምናሉ። ሁሉም ሰው ሰዋቸው ነው ለነሱ ማለት ያኔ ምን ልበላችሁ እና እንደዛ ስለሆነ ፈተናቸው ብዙ ነው፣ ወይም ፈተናችን ብዙ ነው የዋሆች። በነገራችን ላይ እህት ወንድሞቼ ምሳሌ እንደኔ የዋህ ወይም ሰውን አማኝ የሆናችሁ የምታምኑ ምሳሌ አምናችሁ ተከርታችሁ ሊሆን ይችላል። አምናችሁ የሆነ ነገር ሆናችሁ ሊሆን ይችላል። ግን ለምንድን ነው ግን ፈተናችን የሚበዛው? አላቅም። የሰው ልጅ በብዙ ውጣ ውረድ ሊፈተን ይችላል። ግን ያም ሆነ ይህ በፈተናው መሀል ተስፋ እንዳትቆርጡ። ተስፋ መቁረጥ ደካማነት ነውና ኢንሻአላህ ቢዝኒላህ ለሁሉም ሰው ወይም ለየዋህ ሰዎች ወይም ለእውነተኛ ሰዎች የማስተላልፈው ነገር ቢኖር ማለት ነው፣ ወደፊት ምን እንደሚገጥመው አይታወቅም። ያ የዋህ ሰው ምሳሌ ወርቅ ተፈትኖ ነው ወርቅ የሚሆነው ይባላል። እሳት ውስጥ ገብቶ ብዙ መከራውን አይቶ የዋሆችም የዋህ ሰዎችም ልክ እንደ ወርቅ ፈተናቸው ብዙ ነው። መቼ እንደሆነ አይታወቅም። ማለት እውነተኛነታቸው ወይም ጥሩነታቸው የሚገለጠው መቼ እንደሚሆን አይታወቅም። እና ኢንሻአላህ ቢዝኒላህ ተስፋ እንዳትቆርጡ። ደግሞ አብዛኛ ጊዜ በቃ የዋህ ሰው ሁሌ ልቡ ይሰበራል፣ ይከፋዋል፣ ያለቅሳል፣ ያዝናል። እና በዛ መሀል ግን ፈጣሪያቸውን እንዳረሱ ወይም አላህን እንዳረሱ እህቶቼ ሁሉንም ውጣ ውረዶችን ልናልፋቸውም እንችላለን፣ ላናልፋቸውም እንችላለን። ወላሁ አለም፣ አላህ ነው የሚያውቀው። እና ፈተናችንን አላህ ያቀለልን ነው የምለው ማለት ነው። ብዙ ፈተናዎች ሊያጋጥሙን ይችላል። በህይወት ፈተና በህይወት እስካለን ድረስ ብዙ ፈተናዎችን ልናስተናግድ እንችላለን። ብዙ ነገሮችን ብዙ በቁጥር ልንቆጥራቸው የማንችለውን ፈተናዎች ልናስተናግድ እንችላለን። ስለዚህ የዋሆች ተስፋ እንዳትቆርጡ፣ ወደ ፈጣሪ እጃችሁን ዘርጉ። በተረፈ ደግሞ ኢንሻአላህ ቢዝኒላህ አንድ ቀን የኛ ጥሩነት ወይም የኛ ማንነት ተገልጦ ሲታያቸው እንዲቆጩ ወይም እንዲያዝኑ ማስደረግ ነው። በቃ የሰው ልጅ ስላመነ ብቻ ክደት፣ ስላመነ ብቻ የሆነ ነገሩን መሰረቅ፣ ስላመነ ብቻ። እና እህቶቼ ሁሌም ታማኝ ሁኑ። እናንተ አትክዱ። ታማኝነታችሁን ወይም እውነተኛነታችሁን በግልጥ እያሳያችሁ ስለሆነ ለወደፊትም ቢሆን አላህን የያዘ ወርቁ አይወርቅምና ማለት ነው። ወርቁ አይወድቅም። ካላህ አትጣሉ። የሰው ልጅ በኒ አደም ሁሉም ክፉ ነው። የአደም ዘር ሁሉም ክፉ።
ታውቃላችሁ፣ ይህ አሁን አምስት ጣታችን አንደኛው አጭር፣ አንደኛው ረጅም፣ ሁለተኛ፣ ሶስተኛ እያለ ይቀጥላል ማለት ነው። የሰውም ልጅ እንደ ምሳሌ ነው ያልኩት። ሀዲ ማለት እጃችን አንድ እኩል አይደለም። አጭር፣ ረጅም፣ መካከለኛ፣ በጣም ረጅም፣ በጣም አጭር፣ እንደዚህ ነው የኛ የሰው ልጅ ባህሪያችንም ሆነ ሁሉ ነገራችን ማለት ነው። ልክ አምስት ጣታችንን እንደማናበላልጠው ያክል ለእኛ ግን እኩል ነው የሚመስለን። እኩል ይሰራል፣ እኩል ይበላል፣ ሁሉን ነገር ያደርጋል። ግን የሰው ልጅ ደግሞ እንደዚህ ነው። እንደ ምሳሌ ነው ያልኩት። አምስት ጣታችን ለእኛ ምንም ልዩነት የለውም፣ ይሰራል፣ እንደዚህ ነው። ግን እንደዚህ ስናየው ግን ሁሉም ልዩነት አለው። ሁሉም ልዩነት አለው። እና እህቶቼ ወንድሞቼ like፣ subscribe እያደረጋችሁ ለምታበረታቱኝ አሁንም ቀጥሉበት። እናንተ ታማኝ ሁኑ፣ ከልባችሁ ሰውን እመኑ። መከዳት ጥሩ ነውና ማለት ነው። እናንተ ሰውን አትክዱ፣ እናንተ ሰውን አትበድሉ፣ እናንተ ሰውን አታስለቅሱ። እናንተ በቃ ጥሩ ለመሆን ጣሩ። ተንኮልን አትመኙ። ክፉ ለዋለልህ ደግ ዋልለት ነውና የሚባለው እስከ አባባሉ ማለት ነው። ማለት ያው አባባል ብቻ ሳይሆን ክፉ ለዋለልህ ደግ ዋልለት ነው የሚለው። ለገደለህ ግደለው፣ እንዲህ ላደረገህ እንዲህ አድርገው አይደለም የሚለው ማለት ነው። ኢንሻአላህ ቢዝኒላህ ያኔ አንዳንድ ጊዜ ብዙ ፈተናዎች ሲመጣ ፈጣሪ አላህን እናማርረዋለን። ለምን አሁን ያልነው አይሆንም ብለን እንግትር እንልበታለን። ግን ካላህ ከፈቀደው ውጭ ማንም ሰው ሊያደርገው የሚችለው ነገር የለም ካላህ ፍቃድ ውጭ። ምሳሌ አሁን የሆነ ሰው የሆነን ስራ ይጀምራል። ያ ስራ ደግሞ ላይሳካለት ይችላል። ቀጣይ ደግሞ ከኋላዬ ወይም ከኋላው መጥቶ ያ ሰው ተሳክቶለት ሊመጣ ይችላል። ግን አላህ ስለፈቀደ ብቻ፣ አላህ ስለፈቀደ ብቻ ይሆናል ያልነው ይሆናል። አይሆንም ታላ ደግሞ አይሆንም። ያለህን ተስፋ መቁረጥ፣ ተስፋ እንዳትቆርጡ። በቃ አላህ ያለው ይሆናል። መቼም ቢሆን መቼም ይሆናል ያለው ይሆናል። እህቶቼ አብዛኞቻችን የኛ ደካማ ጎናችን፣ ምሳሌ የኛ ደካማ ጎናችን ምን ይመስላችኋል? አሁን ያልነው ይሁን። አላህን ስንለምነው ወይም ፈጣሪን ስትለምኑ ሁላችሁም በየእምነታችሁ አሁን ያልነው ይሁን ነው የምንለው። በቃ አሁን ለምነ ነው አሁን እንዲደርስልን ነው የምንፈልገው። ግን አላህ ያለው ብቻ ነው የሚሆነው። ምሳሌ ለፍተሽ ጥረሽ ግረሽ ደሞዝ የማይሰጡ አሉ። በቃ አላህ ስላልፈቀደው ነው። ገባችሁ? ግን በአላህ ፍቃድ ነው ብለን ታመንን ሁሉም ነገር አላህን ይዘን ይሳካል፣ ይሳካል ኢንሻአላህ ቢዝኒላህ። እና የኛ ወደኋላ መቅረታችን፣ ወደኋላ የኋላ አስተሳሰባችን ብዙ መከራዎችን ብዙ ነገሮችን እያሳለፍን ያለ ነው እንጂ አላህ ያለው አላህ የፈቀደው ነው የሚሆነው ብለን ታመንን ሁሉም ነገር ባላህ ፍቃድ ይሆናል፣ ይሆናል ኢንሻአላህ ቢዝኒላህ ይሆናል። በቃ በእስር ቤትም የሚሰቃዩ፣ በሀገርም ቤት የሚሰቃዩ በቃ አላህ ይሆናል ያለው ስለሚሆን ነው ፈተናቸውም የሚበዛው፣ መከራቸውም ስቃያቸውም ሁሉ ነገራቸውም የሚበዛው አላህ ስላለው ነው። አላህ ስለፈቀደው ነው። የሰው ልጅ ፈተናው የሚበዛው አላህ የጻፈለት ነው። ያ ፈተና የሚፈትነው አላህ ተፈተን ስላለው ነው። በቃ አላህ እሳት ውስጥ ገብተህ ዳን የሚለውም ሰው ሊኖር ይችላል። እና like፣ subscribe፣ share እያደረጋችሁ እህቶቼ አበረታቱኝ።
ነው የምለው። በቃ አላህ የፈቀደው ነው የሚሆነው። እኛ ባልነው ሊሆን አይችልም ብላችሁ ተስፋ የቆረጣችሁ እህቶቼ ተስፋችሁ ወደኋላ እንዲለመልም ነው የምፈልገው። አላህ ተፈቀደው ውጪ ምንም ነገር እንደማይሆን እወቁ። በቃ አሁን አሁን ዱዓ አድርገን አሁን ያልነው ይሁንልን። ምሳሌ ልጅ አጣ ልጅ ሲለምን አሁን ያልኩት በቃ አሁን ያስታቅፈኝ፣ አሁን ይስጠኝ ልጅ። ግን አላህ ከፈቀደው ውጭ ምንም አይነት ነገር ሊሆን አይችልምና እህቶቼ አንድና አንድ እኔ ልነግራችሁ የምፈልገው የዋህ ሰዎች፣ እውነተኛ ሰዎች፣ እውነት የሚናገሩ ሰዎች ፈተናቸው ብዙ ነው። ፈተናቸው ሲበዛ ደግሞ በቃ አላህ ስለፈቀደው ነው የምንፈተነው፣ አላህ ስላደረገው ነው ፈተናችን የሚበዛው ብላችሁ በአላህ እምነት ጣሉ። በቃ ከዛ በኋላ ያን ፈተና ልናልፈው እንችላለን። በቃ ኢንሻአላህ ቢዝኒላህ። አንዳንድ ጊዜ የአእምሮ ጭንቀት የምናወጣው የምናወርደው የጭንቀታችን ብዛት ማለት ተስፋ እንድንቆርጥ ያደርገናል። ማን ነው ሸይጣን ተኋላችን ይወሰውሰናል። ስለዚህ ለሸይጣን ቦታ ሳንሰጠው ወይም ለሸይጣን ወይም ለጅኒ ቦታ ሳንሰጠው ራሳችንን ሆነን ራሳችንን በቃ እናዳምጠው፣ ተስፋ እንዳንቆርጥ እንሆን። ፈተናዋ ብዙ ነው። የዋህ የዋሁ ወንድሜ፣ የዋኋ እህቴ ፈተናዋ ብዙ ነው። አላህ ከፈቀደው ውጪ ሊሆን አይችልምና ያን ፈተና ደግሞ በትዕግስት ጠብቂው፣ ታልፊዋለሽ። ያንን ፈተና እንድታልፊው ደግሞ ተስፋ አትቁረጭ። ተስፋ ተቆረጥሽ ግን ደካማ ነሽ። ደካማ እንዳትሆኚ አላህን ይዘሽ ወይም የምታምኒውን እምነትሽን ይዘሽ ተተጓዝሽ የዋህ ፈተናዋ ስለሚበዛ ያንን ተያዝሽ ከኋላ የሚወሰውስሽን ወስዋሽ ነገር ተተውሽ ሁሉም ነገር ይሆናል አላህ ከፈቀደው እንጂ ታልፈቀደው ደግሞ ምንም ነገር እንደማይሆን እያሰብሽ በጭንቅላትሽ እያሰብሽ ማድረግ ነው ያለብሽ። ያ ረብ በእስር ቤት የሚሰቃዩ ወንድሞቻችንን አላህ ለሀገራቸው ያብቃቸው። መንገደኞቹም በሰላም ይግቡ፣ አሰቡበት ቦታ ይድረሱ። የሚሰሩትም አላህ ይጠብቃቸው፣ ይጠብቅልን ነው የምለው ማለት ነው። እህቶቼ አመሰግናለሁ። Like፣ subscribe፣ share እያደረጋችሁ አብራችሁ ይሁኑ።